እንደምን ቆይታችኋል? በዛሬ ቪዲዮአችን የእነዚህ የ should፣ የ had better እና የ ought to እንዲሁም የ must ልዩነትና እንዴት በአረፍተ ነገራችን ውስጥ እንደምንጠቀም እናያቸዋለን። ጥያቄዎችን በመስራትና ማብራሪያዎችን በማየት ማለት ነው። You dash be on time for the interview, it is crucial ይላል። ለ interview መድረስ dash it's crucial፣ በጣም አስፈላጊና ወሳኝ ነው፣ ግድ ነው እያለው ነው። A should፣ B had better፣ C ought to፣ D must። አሁን እዚህ ጋር ቀለል ባለ መልኩ should፣ had better እና ought to እንዲሁም must ልዩነታቸው ምን ነው ብንል must የምትጠቀሙት በጣም ግዴታ የሆነ፣ አስገዳጅ የሆኑ እንዲሁም ህጎች ባናደርጋቸው የሚያስቀጡን የሆኑ ህጎችን describe ለማድረግ ስንፈልግ must እንጠቀማለን። እንዲሁም ought to ከ must ትንሽ ቀነስ ያለ ወይም ከ must ጋር ስናነጻጽረው ትንሽ ለስለስ ያለ ግን ከ should ጋር ደግሞ ስናወዳድር በጣም ጠንካራ የሆኑ የህሊና ግዴታዎችን፣ በማንም ሰው አስገዳጅነት ሳይሆን ለህሊናችን ብለን የምንሰራቸው ethical የሆኑ እንትኖችን case ኦችን describe ለማድረግ የምንጠቀምበት ነው። Had better ምርጫ ነው የሚያመጣልን። Okay, action A ከምናደርግ B ማድረጉ የተሻለ ነው የሚል ምርጫ ያመጣልናል። ካልሆነ ግን ዋጋ ያስከፍላል። Okay, ስለዚህ ይሄኛው ይሻላል የሚለውን ነገር ለማውራት በምንፈልግበት ሰዓት የምንጠቀመው ነው። Should ግን advice ለመስጠት ነው ብዙ ጊዜ፣ እሱም የሞራል ግዴታ ነው። ከ ought to ትንሽ ለስለስ ያለ ነው። Should እንዲህ ማድረግ አለብህ፣ እንዲህ ብታደርግ የተሻለ ነው ብለን advice ለመስጠት ስንፈልግ የምንጠቀመው ነው ማለት ነው። ስለዚህ ከዚህ ማብራሪያ በመነሳት የዚህ ጥያቄ ትክክለኛውን መልስ የሚሆነው must ነው ማለት ነው። Why? It is crucial የሚል clue ተሰጥቶናል ወይም ፍንጭ ተሰጥቶናል። Crucial ነው ማለት በጣም አስገዳጅ ነው፣ ግድ አንተ መገኘት አለብህ ለማለት ስንፈልግ የምንጠቀምበት ስለሆነ ማለት ነው። Here the best answer is B ነው፣ ማን ነው፣ must ነው ማለት ነው። እሺ፣ ሁለተኛ ጥያቄ ስናይ you dash apologize or she will be very upset። ይሄ መልሱ had better ነው። ለእንደዚህ አይነት communication ኖች ናቸው had better የምንጠቀመው። Okay, you had better apologize፣ apologize ወይም ደግሞ ይቅርታ ብትጠይቅ ይሻላል። ካልሆነ ደግሞ ምናልባት እሷ በጣም ቅር ሊላት ይችላል። She had better apologize or she will be very upset። ይሄ ምንም የህግ አስገዳጅነት ወይም ደግሞ የሆነ ባላደርገው የሚያስቀጣኝ፣ ዋጋ የሚያስከፍለኝ ነገር ወይም ደግሞ የሆነ ጉዳት የሚያደርስ ነገር አይደለም። Must አልጠቀምም ማለት ነው እዚህ ጋር። እና ought to ም በተመሳሳይ በጣም ጠንካራ፣ ከ should አንጻር በጣም ጠንካራ ስለሆነ እና ለዚህ አይነት ምርጫዎች የምንጠቀመው ስላልሆነ so had better is the best answer here። ሶስተኛ ጥያቄ ስናይ you dash respect your elders, it is the right thing to do። Look, clue ኣችን አሁን የምናየው how strong the given communication is, right? The clue tells us this። ስለዚህ it is the right thing to do ይላል። Clue በጣም ብናደርገው ጥሩ ነገር ነው ይላል። ምንም አስገዳጅነት የሌለው ነገር ነው። ስለዚህ you dash respect your elders፣ ታላቆችህን ማክበር ይጠበቅብሃል ወይም ያው አለብህ ነው። አጽንኦት ያለው የህሊና ግዴታ ነው። እዚህ ጋር ought to ነው። Had better አይሆንም ምርጫ ስለሌለን፣ should አይሆንም፣ advice ከ ought to አንጻር ought to ጠንካራ ስለሆነ እና እዚህ ጋር clue ኣችን የሚያስፈልገው ጠንከር ያለ ቋንቋ ስለሆነ ማለት ነው። You ought to። Must ደግሞ ምንም አስገዳጅ የሆነ ነገር ስለሌለው ማለት ነው። ስለዚህ you ought to respect your elders, it is the right thing to do። You ought to የሚለው ትክክለኛ መልስ ይሆናል ማለት ነው። እሺ፣ አንድ ጥያቄ ነው የቀረን። If you are feeling sick, you dash stay home from school። If you are feeling sick, you dash stay home from school። ትምህርት ቤት ከምትሄድ ከታመምክ፣ አሁን እዚህ ጋር ምን ያደረገው ነው? ምክር እየሰጠው ነው። Right። ስለዚህ you should stay home from school የሚለው best answer ነው ማለት ነው። Ought to፣ should፣ had better interchangeably መጠቀም እንደሚቻል ግልጽ ነው። Okay, ቀለል ያሉ የህሊና ግዴታዎች እንዲሁም ብናደርገው የተሻሉ ነገሮች እና advice ለመስጠት የምንጠቀምበት interchangeably መጠቀም እንችላለን። ነገር ግን አንዱን እንድንመርጥ፣ ከሶስቱ አንዱን እንድንመርጥ ግን እንዲህ ብንታዘዝ ግን ወይም ብንጠየቅ ልዩነታቸው ለማሳየት ያክል ነበረ። እንደወዳችሁ ተስፋ አደርጋለሁ። Share በማድረግ እንዲሁም comment ላይ በመጻፍ support ብታደርጉ መልካም ነው። Thank you very much። እንደምን ቆይታችኋል? በዛሬ ቪዲዮአችን የእነዚህ የ should፣ የ had better እና የ ought